ትክክለኛ የቆዳ አጠባበቅ ወይም ደግሞ ጤነኛ የሆነ ቆዳ እንዲኖረን ሶስት ወሳኝ ነገሮችን ማድረግ ይጠበቅብናል። የመጀመሪያው ቆዳችንን የምናጸዳበት ወይም ደግሞ ፊታችንን የምንታጠብበት መታጠቢያ ማለት ነው። ሁለተኛው ፊታችን ላይ የምንቀባቸው moisturizer ኦች ወይም ደግሞ ክሬሞች ወይም የፊት ዘይት ሊሆን ይችላል። ሶስተኛውና ወሳኙ ነገር ደግሞ protect የምናደርግበት፣ ቆዳችንን ከተለያዩ damage እንዳይሆን፣ እንዳይጎዳ የምንጠብቅበት፣ protect የምናደርግበት፣ ከተለያዩ ጨረሮች፣ sun damage ሊሆን ይችላል፣ ከፀሐይ የምንጠብቅበት፣ እነዚህ ሶስት ነገሮች በቋሚነት ያስፈልጋል። ዛሬ ላሳያችሁ የፈለግኩት በቤታችን በቀላሉ ፊታችንን የምንታጠብበት፣ ቆዳችንን የምናጸዳበት ቤት ውስጥ በቀላሉ ልንሰራው የምንችለው ነገር በጣም ያስፈልገናል ማለት ነው። በደንብ ሁላችንም affordable የምናደርገው፣ በደንብ ቀለል ብሎ የምናገኘው እና ብዙ ሰው ሊጠቀመው የሚችል በጣም ቆንጆ የፊት መታጠቢያ ሳሙና አሳያችኋለሁ። ይህም ደግሞ እንግዲህ እዚህ ጋር በስዕሉ ላይ እንደምታዩት እኔ በምኖርበት ከተማ እንኳን 40 ምናምን ብር ነው የሚሸጠው። ከአንዳንድ ቦታዎች በእርግጥ ዋጋው ሊጨምር ሊቀንስ ይችላል። ያ 40 ብር ያኔ በጣም ቆንጆ ወይም ደግሞ ቆንጆ ለተባሉ product ኦች ነው እንደዛ የሚከፈለው እና በጣም ለቆዳ በጣም ቆንጆ ጠቃሚ የተባለ የፊት ሳሙና ነው። ከነ ክሬሙ የሚሸጥ አለ ወይም ደግሞ ብቻውን ራሱ ሳሙናውን በፈሳሽ መልኩ ወይም ደግሞ በሳሙና መልኩ ለቆዳ ለፊት ተዘጋጅቶ የሚሸጡ ይህንን ሳሙና በቀላሉ እቤታችን ውስጥ እንሰራለን ዛሬ ቤተሰቦች። ይህ ሳሙና እንግዲህ ለቆዳችን በጣም clear እንዲሆን፣ ቆዳችን በጣም የተዥጎረጎረ ቆዳ ካለን አንድ አይነት እንዲሆን፣ እንዳያረጅ ቆዳችን በደንብ ይረዳናል ማለት ነው። ቤተሰብ ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንኳን ለዳግማ ትንሳኤ አደረሳችሁ። መላው የክርስትና እምነት ተከታዮች ሁላችሁን በያላችሁበት ሰላምና ጤና ፍቅር እመኝላችኋለሁ። የደስታ በዓል እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በያላችሁበት በምትኖሩበት ሁኔታ በዓሉን እያከበራችሁት እንኳን ባይሆን እያሰባችሁት ያላችሁ ፈጣሪ መልካሙን ነገር ያደርግላችሁ። መልካም አውደ ዓመት፣ መልካም በዓል ብያለሁ። መልካም subscribe ማድረጋችሁን እንዳትረሱ። የደውል ምልክቷን ተጫኑ። Subscribe አድርጋችሁ like ኡን አድርጋችሁ ይህን ቪዲዮ ጀምሩት። ይህንን የፊት መታጠቢያ ሳሙና ለማዘጋጀት የሚያስፈልገን ነገር በጣም ቀላል ነው። የምንጨምራቸው ነገሮች ጥቂትና ሁሉም ሰው ቅድም ሊያገኘው ይችላል ብዬ ያልኳችሁ ለዚህ ነው። በቀላሉ መገኘቱ ነው። የመጀመሪያው ይሄ ነገር የምንሰራው በሩዝ ነው። የሩዝ ሳሙና ነው የምናዘጋጀው። ሩዝ እንግዲህ እንደሚታወቀው በጣም ለቆዳ አስፈላጊ የሚባሉ ወይም ጠቃሚ የሚባሉ ንጥረ ነገሮች፣ ቪታሚኖች እና ማዕድናት የበለጸገ ነው። ቆዳችን እንዳያረጅ፣ glow እንዲያደርግ እና ጥቋቁር ነገሮች ወይም ደግሞ በተለያየ ነገር የተበላሸ ቆዳ፣ የተጎዳ ቆዳ ካለ ያንን ነገር የመመለስ የማስተካከል አቅም አለው፣ ይሰራል። ይሄንን ብዙዎቻችሁ በማስክ ታውቁታላችሁ። አሁን ደግሞ ጠዋትና ማታ ልንታጠብበት የምንችል ሩዝ base የሆነ ሳሙና በቀላሉ ፈሳሽ ሳሙና እንሰራለን። የሚያስፈልገን ለማዘጋጀት የመጀመሪያው ሩዝ ነው። እንዳልኳችሁ ሩዝ ቢያንስ ግማሽ ሲኒ፣ የቡና ግማሽ ሲኒ የሚያክል ይበቃናል። እንደ ብዛቱ ነው የምንሰራው። ያው መጠን ላይ ብዙ ጊዜ ቤት ውስጥ የሚሰሩ ነገሮች መጠን ላይ እንደምትሰሯቸው መጠን ነው የምትመጥኗቸው ማለት ነው። ግማሽ ሲኒ የሚሆን ሩዝ አጥበን ሙልጭ አድርገን ዘፍዝፈን እናሳድረዋለን። አንድ ቀን ሌሊት እናሳድረዋለን። በንጋታው ከነ ውሃው እንቀቅለዋለን ማለት ከነተዘፈዘፈበት ውሃ ሳናጠለው አብረን እንቀቅለዋለን። በትንሽዬ እሳት ቆንጆ አድርገን በደንብ ብስል እስከሚል፣ ክሬም እስከሚሆንና ውሃው በደንብ የሩዙን ውሃ እስከሚያገኝና ውሃው ራሱ ይለደልዳል። ውሃው በደንብ ይለደልዳል እና ውሃ ካነሰ ውሃ እየጨመራችሁ ትቀቅሉታላችሁ። እኛ የምንጠቀመው የሩዙን ውሃ ነው። ውፍር ያለ ውሃ ነው የሚሆነው። አውርዳችሁት ሲቀመጥ እንትኑ ልክ ይለደልዳል ማለት ነው። ውሃው ውፍር ነው የሚለው። ብዙ ጊዜ የሩዝ ማስክ የምትጠቀሙ ሰዎች ታውቁታላችሁ። ስለዚህ በደንብ እንደዚህ አሳምረን እንቀቅላለን። ከዛም በኋላ ቆንጆ አድርገን እናጠነፍፈዋለን። ጥንፍፍ አድርገን ፍሬውን ሩዝና ውሃውን እንለያየዋለን። ውሃው በጣም ወፍራም ነው የሚሆነው፣ ምክንያቱም የሩዙን ነገር ሙልጭ አድርጎ ወስዶት ውሃው ወፍራም ነው የሚሆነው። እንግዲህ እዚህ ጋር ነው ውሃው ወፍራም ከሆነልን በኋላ እሱን ውሃ ይዘን እዚህ ጋር አንድ ነገር የምናዘጋጀው ነገር አለ። Fresh aloe vera ወይም ደግሞ ሬት ጄል ሬት ጄል ከሌላችሁ ምንም ችግር የለም፣ መዝለል ትችላላችሁ። ሩዙ ብቻ ከሌሎቹ ነገሮች ጋር ትሰሩታላችሁ። ለሌላችሁ፣ ላላችሁ ግን fresh aloe vera መሆን ይችላል ወይም ሬት መሆን ይችላል። አለዛም ደግሞ የተገዛው ተሰርቶ የሚሸጠው ለ moisturizer ነት ለፊት ለምንቀባው ላይ አይደል? ይሄ በስዕሉ ላይ እንደምታዩት እሱን 2 ማንኪያ እናደርጋለን ማለት ነው። ምንም ችግር የለውም። 2 ማንኪያ እናደርጋለን። ስለዚህ እኔ ደግሞ fresh aloe vera ውን እንደዚህ ክትፍ አድርጋችሁ ጄሉን ብቻ በደንብ አውጥታችሁ ከቅድም ካጠነፈፍነው ከሩዙ ውሃ ጋር አብረን እንደባልቀዋለን። ደባልቀን እንፈጨዋለን። ሬቱንና የሩዙን ውሃ። ውሃው እንዳልኳችሁ ወፈር ያለ ነው። በቃ በጣም በደንብ ይዞታል፣ እንዳለ ተንተልትኮ ይዞታል። ስለዚህ እነሱን ሁለቱን ፍጭት ስናደርገው እዩት፣ በዚህ መልኩ እንደዚህ የሚያምር ሆኖልናል። አረፋ ይሰራል ራሱ። እናጠነፍፈዋለን ማለት ነው። ምንም አይነት ነገር ውስጡ እንዳናገኝ በደንብ ጥልል እናደርግና እዚህ ጋር ከጠለለ በኋላ አንድ ማንኪያ፣ አንድ የ tablespoon glycerin እንጨምርበታለን ማለት ነው። አንድ የ tablespoon glycerin እንጨምርበታለን። ሌላው እዚህ ጋር የሚያስፈልገን ዋናው ነገር ሳሙና ነው። Base ኡ ሩዝ ነው እንዳልኳችሁ፣ aloe vera አለው፣ ሬት አለው፣ ግሪሲሊ ጨምረናል። ከዛን እዚህ ጋር ምንድን ነው የምናደርገው? ሳሙና ያስፈልገናል። ሳሙና ለቆዳ የተሰራ ሳሙና መሆን አለበት። አሁን ላይ እየተጠቀማችሁ ያላችሁት የፈሳሽ ሳሙና ምናምን ካለ ከዛ ላይ ቢበዛ 3 ማንኪያ አለዛም 2 ማንኪያ፣ ከሩዙ ግን ባነሰ መጠን፣ ከሩዙ ከሰራችሁት ሩዙ ባነሰ መጠን ሳሙና ትቀላቅላላችሁ እዚህ ውስጥ። ፈሳሽ ሳሙና የፊት መታጠቢያ የምትጠቀሙ ሰዎች፣ no ፈሳሽ ሳሙና ማንጠቀምም እኛ ደረቅ ሳሙና ነው የምንጠቀመው የምትሉ ከሆነ የፊት ነው አሁንም እያልኩ ያለው። ምናልባት Dove ሊሆን ይችላል፣ ይሄኛውን ሳሙና ሊሆን ይችላል። ይሄ glycerin base የሆነ ሳሙና በጣም ቆንጆ ነው ለቆዳ። እኔ ብዙ ጊዜ በ natural ነገር ነው የምታጠበው። እንደምታውቁት የዱቄት ሳሙና ነው። Almost ከአመት በላይ ሆኖኛል። ይህንን ቪዲዮ ራሱን ለመስራት ያነሳሳኝ እስኪ ሳሙና በቀላሉ የምናገኘው ስሪልን፣ አብዛኞቻቸው ነገሮች ውድ ናቸው። Sunscreen እና ሳሙና ተጠይቄያለሁ። እውነት ለመናገር ይሄ አንድ ጥያቄ አይደለም፣ ተደጋጋሚ ሳሙናና የፊት ሳሙናና sunscreen የፀሐይ መከላከያ በቤት ውስጥ ስሪልን የሚል ጥያቄ መጥቶልኛል። እንግዲህ sunscreen ኑን አይቼ ወደዛ ወደዚህ ብዬ በራሴ search አድርጌ የጠቀመኝ ከሆነ ስሩ ሰርቼ አሳያችኋለሁ። እንደዛ ካልሆነ ግን የምትገዙትን ተገዝቶ የሚሸጠውን እየተቀባን እንቀጥላለን ማለት ነው። ማስኮች አሉ እንደ sunscreen ልንጠቀምባቸው የምንችለው፣ sun ን burn ን የሚያወርዱልን፣ በፀሐይ የተቃጠለ ቆዳን የሚያድኑልን ማስኮች አሉ። ግን sunscreen ተቀብተን ነው የምንሄደውን homemade የሆነ ቤት ውስጥ የሚዘጋጅ እስቲ ከ chemical free የሆነ እናይና እሰራላችኋለሁ። በጥያቄያችሁ መሰረት እናየዋለን። ዛሬ ግን ይሄን ሳሙና በጥያቄያችሁ መሰረት ስንሰራ ቤተሰቦች እነዚህን ሳሙናዎች ለቆዳ የተሰሩትን ከነዚህ ውስጥ አንዱን መጠቀም ትችላላችሁ። ሳሙናውን እንደዚህ በምታዩት መልኩ በደንብ አድርገን እንፈቀፍቀዋለን። እንዳልኳችሁ ነው። ይሄኛውን ሳሙና ካላገኛችሁ Dove ም ሊሆን ይችላል። ግን ቤተሰቦች አደራ የምላችሁ ነገር ለቆዳ ተብሎ የተሰራ ብቻ ነው መሆን ያለበት። ከዛ ውጭ ካረጋችሁት ምንም ፊታችሁ ይጎዳል እንጂ ጠቀሜታ አይኖረውም። በጣም በርካታ ቆዳን ሊጎዱ የሚችሉ ነገሮች የልብስ መታጠቢያ ሳሙና ውስጥ ይጨመራሉ። ያንን የፊት ያልሆነ ወይም የልብስ ሳሙና ፊታችሁ ላይ ተጠቀማችሁ ማለት ፊታችሁ damage ሆነ፣ አይመለስም። ስለዚህ please take care። እንደ አለመጠቀማ እንደ በውሃ መታጠብ ይሻላል። የማይሆን ነገር ፊታችሁ ላይ ከምታደርጉ damage ነው የሚያደርገው፣ ይጎዳዋል፣ አይመለስም። አንዳንድ የፊት ጉዳት ደግሞ። ስለዚህ ቤተሰቦች ይሄንን እንድትጠነቀቁ እላችኋለሁ። ሳሙናችንን እንደዚህ አድርገን ፍቅፍቅ አድርገን ካዘጋጀን በኋላ ካዘጋጀነው ውህድ ጋራ እንደባልቅና በደንብ አድርገን ጊዜ ሰጥተን እንመተዋለን። ሳሙናው እስከሚሟሟና በደንብ አድርጎ እስከሚደባለቅልን ድረስ። እዚህ ጋር የምነግራችሁ vitamin E oil ያላችሁ please በካፕሱሉ ካላችሁ አንድ ካፕሱል ወይም ሁለት ካፕሱል vitamin E oil። Vitamin E oil የሌላችሁ ምንም ችግር የለውም፣ ማለፍ ትችላላችሁ። Rice ኡም ሁሉም ነገር ጥሩ ነው። ቆዳችንን ደግሞ እንትን አይለውም፣ ብዙ አያሻክረውም። ጠዋትም ማታም ስንቀባው እንትን አለው፣ aloe vera gel አለው። Aloe vera gel በጣም ቆዳችን ያለሰልሳል። ሩዙ ደግሞ በጣም ንጹህ ማድረግ፣ glow እንዲያደርግ፣ ፊታችን ላይ ያሉ እንከኖችን ችግሮችን፣ ቆዳችን ላይ ያሉ ነገሮችን ሁሉ ብድግ ስለሚያደርግ ተባብረው በጣም የሚገርም ለውጥ ነው የሚሰጡን። ስላለው ግሪሲሊን አብዛኞቻችን ስለምናገኝ please ግሪሲሊን ግዴታ መጨመር አለባችሁ። እንግዲህ እንደዚህ አድርገን ሩዝ፣ ሬት፣ vitamin E እና normal የፊት ሳሙና፣ ሁሉም ሰው መቼም ሳሙና ይጠቀማል። ይሄን ሳሙና በቃ አንደኛ ደረጃ በብዙ ውድ ዋጋ የሚገዛ የቆዳ ሳሙና ሰራን ማለት ነው፣ ባጭሩና በቀላሉ ቤተሰቦች። ይሄን ካዘጋጀንና ከጨረስን በኋላ፣ በደንብ ከመታን በኋላ እቃ ውስጥ፣ ክዳን ባለው እቃ ውስጥ እናደርግና ጠዋትና ማታ ፊታችንን መታጠብ ነው። መጀመሪያ እንግዲህ ስንታጠብ እንደምታዩት መጀመሪያ ውሃ ነካ አደርግና ፊቴ ላይ በደንብ አድርጌ ፊቴን እሽት አድርጌ ቀስ ብዬ አጥባለሁ። እዚህ አፍንጫችሁ አካባቢ፣ ጉንጫችሁ ላይ፣ ፀጉራችሁ ስር፣ ብቻ ሁሉም area ላይ እንደ massage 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 እየሰጣችሁ በደንብ አድርጋችሁ ፊታችሁን ትታጠባላችሁ። ስትታጠቡ እንደነገርኳችሁ በ normal water፣ በጣም ቀዝቃዛ ባልሆነ፣ በጣም ደግሞ ሞቃት ባልሆነ፣ normal በሆነ ውሃ ፊታችሁን ትጥብ ትላላችሁ። እንግዲህ በቀላሉ አበባ የመሰለ ቆዳ ይኖራችኋል ማለት ነው። ለማዘጋጀት ቀላል ነው። አዘጋጅተነው ይሄንን ምንድን ነው የምናደርገው? ካዘጋጀን በኋላ ፍሪጅ ነው የሚቀመጠው። ከዛን ይሄ ለሳምንት ነው የሚያገለግለን። ምንም አይነት የማቆያ ኬሚካል ወይም ደግሞ እንዲቀመጥ የሚያደርገው ነገር ስለሌለው ሊበላሽብን ይችላል። ስለዚህ ፍሪጅ ውስጥ ታደርጉታላችሁ። ወይም ደግሞ የምትኖሩበት ቦታ በጣም ቀዝቃዛ ወይም ደግሞ በጣም ሙቅ ካልሆነ፣ ቀዝቃዛ ቢሆን ችግር የለውም፣ ውጭ ማስቀመጥ ትችላላችሁ። ግን ሞቃት አካባቢ የምትኖሩ አደራ እንዳይበላሽ ፍሪጅ ውስጥ ታደርጉታላችሁ። እስከ ሳምንት ድረስ፣ እስከ አንድ ሳምንት ድረስ ይጠቅማችኋል ማለት ነው። ከዛ በኋላ ደግሞ እንደገና ሌላ ታዘጋጃላችሁ። እንደዚህ ያደረጋችሁ በቀላሉ በጣም ለቆዳችሁ ጠቃሚ የሆነ natural የሆነ ሳሙና ቤተሰቦቼ የምትጠቀሙበት ጋብዛችኋለሁ። የዱቄት ሳሙና አለ፣ ብዙ ሰው የተጠቀመበት፣ ራሴ ነኝ የማዘጋጀው። ቤተሰቦች እሱንም እንድትሞክሩ ትጋብዛችኋለሁ። Share፣ like፣ comment ማድረጋችሁ እንዳትረሱ። አመሰግናለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው ለዛሬ።